የተፈጠረው በመነሻው የፖለቲካ ልዩነት፣ የሀሳብ ልዩነት፣ የአካሄድ ልዩነት፣ የጥቅምና ጥቅምን መሰረት አድርጎ የጥቅም ልዩነቶችን መሰረት አድርጎ አብሮ መኖር ያለመቻል፣ ተወያይቶ ተቻችሎ በልዩነቶች ውስጥ ተነጋግሮ ልዩነትን አቅፎ ግን ደግሞ በጋራ ለጋራ ሀገር መጎተት የሚቻልበት ባህል ያለመዳበር አንዱ እና ዋነኛው መገለጫ ተደርጎ ሊወሰድ ይችላል። እንግዲህ ኢትዮጵያ ያላት በሚባለው ነባሩ የረጅሙ ዘመን ታሪክ ውስጥ ሁላችንም የምንኮራበት፣ በከፊል የተገለጸ በከፊል ቀጣይ ያለው ትውልድ በሚገባ ሊያብራራው የሚገባ አንድ አኩሪ የጋራ የሚያደርገን ታሪክ አለን። ይሄ ከውጭ የሚመጣ ኃይል ሲሆን ያለን ልዩነት የሚጠፋበት፣ የሚበንበት፣ ግን ለመተጋገዝ የሚሆን ሞራል የሚኖረን፣ በዚህ ምክንያት በየትኛውም ጫፍ ሀገራችን ስትነካ መመከት የምንችልበት አንድ አኩሪ ታሪክ አለን። ይሄ ረጅም ዘመን ብዙ ብዙ መቶ ዘመናት ብዙ ሺህ ዘመናት የዘለቀ አንድ አኩሪ ታሪክ ነው። በዚህ ተቃራኒ ግን የእድሜያችንን ልክ ኢትዮጵያ ዘመናዊን ትተን የረጅም ዘመኑን ታሪኳን አላት ብለን ከወሰድን መነሻው ከሁሉም ጫፍ ሊጀምር ይችላል። የተጻፈው አለ፣ በቀጣይ መጻፍ አለበት አለ፣ የሚታወቀው አለ፣ በቀጣይ መታወቅ አለበት አለ፣ የተሰራና ያለፈ አለ፣ አሁን የሚሰራና በቀጣይ የሚሰራ ይኖራል። በዚህ ረገድ ሁሉም ታሪክ የኛ ነው፣ ከየትኛውም ጫፍ የሚጀምረው ታሪክ የኛ ነው ብለን ከወሰድን የ3000 ዘመኑም የ4000 ዘመኑም ታሪክ ሁላችንን ይመለከተናል። ያለውን ከወሰድን በኋላ የሌለውን መደመር ነው፣ መውሰድ ነው ትክክል ሊሆን የሚችለው። እና የሁሉም ታሪክ እኩል ሊጻፍ አይችልም። የታሪክ አጻጻፋችንም ስለሚታወቅ ሁሉም ነገሮች እኩል ተጠብቀው ላይቆዩ ይችላሉ። ያለውን በመንከባከብ፣ ያለውን በማክበር፣ ያለውን የጋራ ነው በማለት፣ የሌለውም እንዴት መታወቅ እንዳለበት በጋራ በመተጋገዝ ነው ሀገር የሚገነባው። አንዱን ጫፍ ይዞ በወቅቱ እኔ የምለው የኔ የምለው በተሟላ መንገድ ስለሌለበት የነበረውን ወደ መደርመስ መሄድ አይቻልም፣ አይጠቅምም። የነበረውን በማቆየት የኔ ነው ብለን የጎደለውን እየጨመርንበት ስንሄድ ነው ሁሉም ሀገር ረጅም ዘመን ታሪክ አለው የሚባለው እንጂ የትኛውም ሀገር በሁሉም ጫፎቹ ያሉ ታሪኮች በአንድ ቀን፣ በአንድ ሰዓትና በአንድ አቅጣጫ ተሰርተው ተጽፈው እና ታውቀው ሊቀመጡ አይችሉም። ሀገር በቀጣይነት የሚገነባ ነው የሚሆነው። በዚህ ረገድ ብዙ የተካሄደበት የጠላት የመመከት ታሪካችን ትልቅ አኩሪ ነው። ልዩነቶቻችንን ተቻችለን ነው የምንኖረው ቢባልም በባህላዊ መንገድ ወደ ፖለቲካው ሲመጣ ግን አድሮ ቃሪያ ነው። ልዩነት ያልተማረው ማህበረሰብ አያት ቅድመ አያቶቻችን ተቻችለው የሚኖሩትን ያህል ዘመነ የሚባለው፣ አወቀ የሚባለው፣ አይኑን ገለጠ የሚባለው ኤሊት የወላጆቹን ያክል ታጋሽ እና አቃፊ ሆኖ ልዩነቶችን ተሸክሞ መሄድ ላይ ጉድለት እንዳለበት፣ ስብራት እንዳለበት ያሳያል ማለት ነው። ባለፉት 30 ዓመታት በነበረው እንቅስቃሴ ውስጥም በበጎ የሚወሰዱ፣ ቢገነቡ ኖሮ፣ ቢቀጠልባቸው ኖሮ ለተጨማሪ ግንባታ እድል መስጠት የሚችሉ አሉ። ተጀምረው የተቋረጡ ሸርተት ያሉ አሉ። በደህናነት የሚወሰዱ ግን አሁንም እንደ እርሾ ሊያገለግሉ የሚችሉ ነገሮች አሉ። እነዚህን ሚዛን ወስደን ካየን ከአጠቃላይ የኢትዮጵያ ታሪክ ብዙ ጊዜ የምለው ለዚህም ሊሆን የሚችለው ረጅም ዘመን አለን ባለው ታሪክ ውስጥ እና በተለይ ደግሞ ዘመናዊ በሆነ ውስጥ ረጅሙ ታሪክ ያው የራሳችን የራሱ አስተዳደር ስለነበረው፣ የራሱ መልክ ስለነበረው አንዴ ጠጋ ስንል አንዴ በየራሳችን ቤት ስንታጠር ነው የቆየ ነው። ግን በዘመናዊ የሚባለው ወይም በቅርቡ የተማከለች ኢትዮጵያ ከነበረችበት ጊዜ ጀምሮ ያለውን ከወሰድነው በኩል ሊተኮርበት ይገባ የነበረ ግን አንደኛው ላይ አትኩረን አንደኛው በመዘንጋታችን ምክንያት አተኮርንበት ያለውም እየተሸረሸረ፣ ዘነጋነው ደግሞ ወዳልነው ስንመጣ አተኩረንበት የነበረው እየተረሳ የውሃ ቅዳ ውሃ መልስ አይነት አዙሪት መግባታችን ያሳያል። ብዙ ጊዜ በቤት መስለዋለሁ ኢትዮጵያን። እንደ አንድ ቤት ብንወስዳት፣ አንድ ቤት ጎጆ ብለን ኢትዮጵያን ብንወስዳት ከባለፉት 30 ዓመታት በፊት የነበረውን እንግዲህ አንድ ቤት ስንል ጣራ አለው፣ ግድግዳ አለው፣ መሰረት አለው። ቤት የሚሆነው ሁሉም አንድ ላይ ተያይዘው ከተገነቡ ነው። የመሰረት ላይ ገንብተን መሰረቱ ላይ ግድግዳ እና ጣራ ካልጨመርንበት መሬት ላይ የተነጠፈ ነገር ብቻ ነው የሚሆነው፣ ቤት አይባልም። በሆኑ ቋሚዎች ላይ አተኩረን ጣሪያ ሰርተንለት ጣሪያው ላይ ብቻ ብናሳምረውም ብንቀባውም ብናሽሞነሙነውም መሰረቱ ላይ መቆም ያለበት ነገር ከሌለ ጎርፍ ይገባበታል፣ ዝናብ ይገባበታል፣ ንፋስ ይገባበታል። ስለዚህ የቆመበት ምሰሶ መናጋት ያመጣል። በፊት በነበረን ሂደት ውስጥ እኛነታችን ብዙ መሆኑን ተቀብለነው እኛነታችን ግን አጥር እንዳይሆን ማድረግ የሚቻልበት ልምድ አለመኖሩ ለማንነት ላይ ለተመሰረተ ፍትጊያ በር ከፈተ። ባለፈው የ60ዎቹ የ50ዎቹ ተብሎ የመጣው generation የነበረው ኢትዮጵያ የብዙ ብሔረሰቦች ቤት ናት፣ የብዙ ቋንቋዎች ቤት ናት፣ የብዙ እምነቶች ቤት ናት። ያንን ተቀብላ እሱን ማስተናገድ የምትችልበት ወግ ያለው፣ መልክ ያለው፣ የተጻፈና ሁሉም ሰው የሚከተለው የሚማረው ስርዓት ሊኖራት ይገባ ነበር የሚለው ማንነት ላይ ለተመሰረቱ ትግሎች በር ከፈተ። አንዳንዶች 50 ዓመት የሞላቸው ሲታገሉ፣ 60 ዓመት የሞላቸው ፓርቲዎች የምናየው በዚህ ምክንያት ነው። ይሄ ባለፈው 30 ዓመት ይህን address ለማድረግ ተሞከረ። የብዙ ሀገር፣ የብዙ ብሔረሰቦች፣ የብዙ ቋንቋዎች ባለቤት በመሆኗ ምክንያት ብዝሃነትን መሰረት አድርገን ነው ኢትዮጵያን መገንባት አለብን የሚል አመለካከት ፈጠረ። ይሄ በጅምር መጥፎ አልነበረም። So ጣሪያው ቆንጆ የነበረው ጣራ፣ ብዙዎቻችን አሰባስበን የምንለው የነበረው ጣራ ግድግዳና መሰረቱን ስላልያዘ፣ ብዝሃነትን ስላልተቀበለ በራሱ ከስር መቦርቦር መጀመሩ አንድ ጉድለት ነበር። የባለፈው 30 ዓመት ሲጀመር ይሄን ተቀብሎ ወደ መሰረት እንውረድ ብሎ ወረደ። መሰረት ላይ በብዝሃነት ላይ ይመሰረታል። ሁሉም እምነት፣ ሁሉም ባህል፣ ሁሉም የኔ ነው የሚለውን ይዞ ራሱን በራሱ ማስተዳደር የሚችልበት እድል ይኑረው፣ ግን ደግሞ የጋራ ሀገር ትኑረን፣ የጋራ ሀገርን እሱ ላይ ተንተርሰን እንገንባ የሚል ነበረ መነሻው ላይ የነበረው። ግን መሰረት ላይ ቆመ። አንዱ አሁን ለምናየው ፈተና አንዱ ችግር እሱ ነው። የህዝቦችን ማንነትና ባህል ማክበሩ በጎ ሆኖ ሲያበቃ የህዝቦችን ማንነትና ባህል ለማስከበር ተብሎ የተዋቀረው አስተዳደር ግን መግቢያም መክረሚያም መሰንበቻም መጠቀሚያም ሆኖ ቆየና የኢትዮጵያን አንድነት በሚፈታተን ደረጃ አብሮነታችን እኛ የሚባለው collective identity የጋራ ውህድ የሆነው ማንነታችን ጋር ሳይሰራበት ቆየ። በዚህ ምክንያት የሁሉም ነገር መነሻውም መድረሻውም መለኪያው በሚኖረን ልዩነት ላይ ብቻ እንዲታጠር ማድረጉ የባለፈው 30 ዓመት ዲሞክራሲያችን ጅምር መሰረት ላይ እንዲንጠለጠል የሆነበት አንዱ ጉድለት እሱ ነው። መሰረት ላይ መጀመሩ ትክክል ነበር፣ ግን ከመሰረት በጋራ የሚያቆላልፈን ነገር ላይ መያዝ ያስፈልግ ነበር። ይህን ለመስራት የሚያገለግሉን ተቋማት ላይ በተገቢው ሳንሰራባቸው ቆየን። መሰረቱ ከመጣ በኋላ collective identity የሚገነባው፣ የጋራ አንድነት የሚገነባው፣ የጋራ አመለካከት የሚገነባው አንዱ በትምህርት ቤቶች ነበር የነበረው። ትምህርት ቤቶች አካባቢ ላይ በአፍ መፍቻ ቋንቋ መማሩ ሳይንሳዊ ሆኖ ተገቢ ሆኖ፣ ነገር ግን ሰዎች በተማሩበት ቋንቋ ታጥረው እስከ ዩኒቨርሲቲም በሱም ሄደው ዩኒቨርሲቲ ሲማሩም ሰፈራቸው ላይ ገብተው ከሌላ አካባቢ፣ ከሌላው ብሔረሰብ፣ ከሌላው ክልል ተወላጅ ጋር ተዋደው ተግባብተው ጓደኛ ፈጥረው የጋራ ኢትዮጵያን መገንባት በሚቻልበት ደረጃ ላይ እንዳያስቡ የሚቀፈድድ ደካማ ጎን ነው። So በአንዱ ጠንካራው የጎደለው እንዲሟላ ይጀመርና በተጀመረው ላይ ግን ድሮ የነበረውንም አጠናክሮ መቀጠል የሚቻልበት ሚዛን መጠበቅ ስላቃተ አንዴ ከጣራ ይጀምራል፣ ሌላ ጊዜ ወደ ወለል እየወረድን መቅረት የእኛ የሚባል እሳቤ መፍጠር ላይ የራሱ ጉድለት ወሰደው። ይሄ በዴሞክራሲውም የራሱን ጣጣ ነው ያመጣው። ልዩነቶቻችን እንዳለ ሆኖ በሚያግባባን በሚያሳስረን ጉዳይ ላይ እያተኮርን ወጥተን ማንነት በተከለከለበት ጊዜ፣ ሰዎች በቋንቋቸው በባህላቸው እንዳይናገሩ ተከለከልን ባሉበት ጊዜ እሱ ላይ ተንተርሶ መታገል፣ እዛ ላይ ተንተርሶ ፓርቲ ማዋቀር ይቻል ነበር ይሆናል። አንዴ ከተመለሰ በኋላ ግን ጥያቄ መሆኑ ቀርቶ በ idea ላይ፣ በ ideology ላይ፣ በ political ideals ላይ መሰባሰብ የሚቻልበት ነገር ጋር መዞር ይቻል ነበር። ምክንያቱም መሰረቱ ተገንብቷል። ከዛ ወደ ጋራ መምጣት ነበር የሚያስፈልገው። አሁን ያንን መፍጠር በመከልከል አይሆንም። አሁን አንዳንዴ የምንሰማው ይኑረው በቋንቋ እና ባህል ላይ ተንተርሶ የሚቆም ፓርቲ በሕግ እንከልክል ይላል። ክልከላ ስትጀምር ሕገ ወጥ ይሆናል። ስትከለክለው ግድግዳ ለማፍረስ የሚሄድ ይኖራል። Rhetoric ኡ ግን የዕለት ዕለት ዝንባሌው ግን ወደዛ እንዲያመጣ ቢደረግ የእንደዛ አይነት አመለካከት የሚኖረው ሰው ቢኖርም ግን ዋናው ማጠንጠኛ መሆን ይቀርና marginalized ይሆን ነበር። ስለዚህም ሀሳብ ላይ የሚመሰረተው discourse የፖለቲካ አየሩን እንዲሞላው ማድረግ ይቻል ነበር። አንዱ የጎደለው ከትምህርትም ተያይዞ እሱ ነው። ሁለተኛው ሚዲያ ነበር።
ብዙሃን መገናኛ ሌላው መገንቢያ መሳሪያዎች ነበሩ። ብዙሃን መገናኛም ላይ ስንጀምር ከመፋተግ ስለጀመር ነው። የመጀመሪያው 30 ዓመት ላይ ፍትጊያ ወደ መጠራጠር ስለወሰደ፣ መጠራጠሩ በጋራ ዓላማ ላይ እንዳናተኩር ስላደረገ፣ አንዱ አንዱን ጠልፎ የሚጥልበት ነው እንጂ አንድ ኢትዮጵያ ያለችን እሱ ውስጥ ብዙዎች ነን። አንድ ቤተሰብ ውስጥ የጋራ ቤተሰቡ የጋራ ማዕድ ኖሮት ግን ሕፃናትም በየክፍላቸው፣ ሴቶችም ለየራሳቸው፣ ወንዱም ለየራሱ፣ ወላጅም የራሱ ክፍል ይኖረዋል። ግን አንድ ቤተሰብ ነው። ያንን አይነት እሳቤ ወስደን የየራሳችን የምንለው ነገር ልዩነት መኖሩ የጋራ ነገር እንደሌለ ሊያስመስል አይገባም በሚል ቅኝት በሰከነ መንገድ ሳናስኬደው ስለቀረን የሚዲያው መጠላለፍ ላይ ሆነ እንዳያድግም ማድረጉ፣ ሚዲያዎችም ልዩነቱ ላይ ነው ያተኮሩት፣ መገንባቱ ላይ ብዙ አልሄዱም። እንዲገነቡም በቂ ድጋፍና ምህዳሩን በደንብ የማስፋት ጉዳይ ላይ በተገቢው አልሄደበትም። ይሄም አንድ ያጎደለው ጉዳይ ነው። እንግዲህ ሌላው የእምነት ተቋማት ናቸው። የእምነት ተቋማትም አንዱ የሰዎችን ስብዕና የሚገነቡ፣ በጋራ አመለካከት ላይ ወደ ጋራ የሰከነ መንገድ የሚወስዱ ናቸው። እዚህ ረገድም ያው የምታዩት ነው። ዞሮ ዞሮ በሁሉም እምነት ተቋማት ፍትጊያው ልክ እንደ ፖለቲካው ነው። ከፖለቲካውም ይበልጣል በአንዳንዱ። ጥቅሙም በዛው ልክ ነው፣ መላተሙም በዛው ልክ ነው። በዚህ ምክንያት ሰው መገንባት፣ ሰው ማስከን፣ ሰው መግራት ላይ የተዋጣለት ሆኖ አለመገኘቱ አንዱ ችግር ነው። አራተኛው pillar ሰዎች ወደ ሰከነ መንገድ መምጣት እንዲችሉ ሙሉ ስብዕና እንዲኖራቸው ቤተሰብ ነው። በሶስቱ የተላጋ ቤተሰብ አድጎ ነው ልጅ የሚወልደው። በእነዚህ በሶስቱ አመለካከቶች ተላግቶ የሚወልደው ሰውም በተቀረጸበት መንገድ ነው ልጁ የሚያሳድገው። ስለዚህ ቤተሰብም ጋር በተሟላ መንገድ የተገራ፣ ራሱን እንዲያከብር፣ ራሱን እንዲያምን፣ በራሱ ላይ እምነትና ክብር እንዲኖረው፣ ግን ሌላውም የኔ ነው ብሎ መቀበል እንዲያስችል የሚያስችል ስብዕና መገንባት ላይ በደንብ ሳንሄድበት ነው የቀረነው። እነዚህ ናቸው የባለፈው 30 ዓመት ከዛ በፊት የነበረውም የዴሞክራሲ ችግር ጉድለቶቻችን ወደዚህ ደረጃ ላይ ያመጡ ብሎ መውሰድ ይቻላል። በልማት ረገድ አንዱ ማቆላለፊያ ነው። መሰረተ ልማት የጋራ ቅርርብ ይፈጥራል። መሰረተ ልማት በመንገድ፣ በባቡሩ፣ በሌላ ወዘተ ሲመጣ አንዱ ቅርርብ ይፈጠራል። እሱ እንደ ግድግዳ ልንወስደው እንችላለን። Ultimate ጣራውም የሆነው collective identity ላይ መግባባት መቻል ነው። የጋራ የሚባል እኛነት ላይ መግባባት መቻል ነው። ጣራው እሱ ነው የሚሆነው። ወደዛ የሚወስዱን ግን መገንቢያ ምሰሶዎች አሉ እና እነዚህ ምሰሶዎች አሁን ባልናቸው መሰረት በተገቢው አለመሄዳቸው የመጡ እድሎች እየመከኑ መገንባት የጀመረው እንዲሸረሸርና እንደገና ከዜሮ ለመጀመር የምንገደድበት ሁኔታ የሚመጣ እንዲመስል የማድረግ ጣጣ አስከትሏል። አንዱ ይሄ ነው። የ60ው ዘመን የኮሚኒስቱ ዘመን okay፣ አንድ ሀሳብ አለ እና አንድ ደግሞ የጋራ ደርግ የሚባል ጠላት አለ ወዘተ። በሱ ምክንያት አንድ ሆነህ ታገል፣ ለመታገልም ዋጋ ክፈል። መጣ ለውጡ አይደለ? አዲስ የሚመጣው ትውልድ፣ የዚህ ዘመን ትውልድ የራሱ ፓርቲ፣ የራሱ እምነት፣ የራሱ አመለካከት ለምን አይኖረውም? ስለዚህም ፓርቲውና ህዝቡን አንድ አድርጎ መውሰድ ስህተት ነው የሚሆነው። እንዳይለያዩ ማድረግ ደግሞ ወንጀል ነው የሚሆነው። So ስንከፍል ከፍለን ነው ማየት መቻል ያለብን የሚለው ላይ ለቀጣይ ግንኙነትም ለቀጣይ ዝምድናም ስለሚያግዝ በዚህ ረገድ የሚኖሩ ብዥታዎች፣ የመረዳት ጉድለቶች ካሉ መልክ ማስያዝ ያስፈልጋል። አንዳንዱም በግለሰብ የምናውቀው ነው ምን ሲያደርግ እንደነበር። አንዳንዱ ተፈርቶ ዝም የተባለ፣ አንዳንዱ እንደ ነገሩ ሁሉም መረጃ ስለሌለው በጥርጣሬ አላወራም ብሎ ዝም ስለሚል፣ አንዳንዱ ሰው እያወቀው በሰውና በፓርቲው መካከል፣ በኢህአዴግ መካከል ቁርጠኛ ዝምድና ኖሮ በደንብ የማበጠር ስራ ስላልተሰራ የተኖረ አለ። አሁን የዚህኛው ኦፕሬሽን ዓላማው በደንብ ተገልጾ እንደነበረው አንዱ የታሰሩ፣ የተጎዱ፣ በ TPLF ልዩ ኃይልና ሚሊሻ ስር ያሉ የሀገር መከላከያ ሰራዊት አባላት ነፃ መውጣት አለባቸው። እነሱ ጨርሰው ነፃ ካልወጡ የእያንዳንዳቸው የት እንዳሉ ሳይታወቅ ውይይት የሚባል ነገር ማንም መጥራት የለበትም የሚል ነው አንዱ የመንግስት አቋም። ሁለተኛው ያው በይፋ የተነገረው ሮኬት አለን፣ ሚሳኤል አለን ወዘተ የተባለው ነገር ከአሁን በኋላ እንኳን የኢትዮጵያ መንግስት የፈለገውን ቢመጣ መግጠም እንችላለን የሚል በይፋ የሰማችሁት አንድ መግለጫ አለ። ሁለተኛው ሰራዊቱ ከኛ ጋር ሆኗል። አሁን የሰሜን ዕዝ ከኛ ጋር ስለሆነ እሱን ይዘን የቀረውን መግጠምና ማሸነፍ እንችላለን የተባለ አለ። ሶስተኛው አውሮፕላኖች ሲነሱም ሆነ ሲበሩ መተን መጣል እንችላለን የተባለው አለ። ይሄ እውነት ነው ብለን እንውሰድ። በከፊል ደግሞ እውነት ነበር። እነዚህ መሳሪያዎች ካልጠፉ ሁላችንም ዋስትና የለንም። እነዚህ መሳሪያዎች ካልጠፉ ጎረቤት ሀገሮችም ዋስትና የላቸውም። ስለዚህ አገር ውስጥ የእርስ በርስ ጦርነት እንዳይነሳም ከተፈለገ፣ ጎረቤት ሀገሮች ጋር በመተናኮስ የቀጠና ጦርነት እንዳይፈጠር ከተፈለገ እነዚህ መሳሪያዎች መውደም ነበረባቸው። ሰላም እንዲኖር አሁን ብዙዎች የውጭ ሰዎች የሚያስቸግሩ ነው ያለው፣ ቁጭ ብላችሁ አውሩ፣ ለሰላም ተነጋገሩ ነው። ሰላም እንዲሆን ሰላም የሚያመጣ ቅድመ ሁኔታ መጠረግ መቻል አለበት። ሰላም እንዲኖር ሚሳይሎች መወገድ አለባቸው። አንዱ ይሄ ነው። ምቱን justify የሚያደርገው፣ air strike ኡን justify የሚያደርገው እሱ ነው። እስካሁን ሳምንት አልፎታል አውሮፕላኖች ሲመላለሱ፣ ራዳሮቹንም ሮኬቶቹንም ሚሳይሎቹንም አጥፍተዋል። ግን አሁን ትንሽ አስቸጋሪ የሚያደርገው ነገር ያለው አንዳንዱን ታዘባቸው ይሆናል። መግለጫዎች ሲሰጡ ወደ ቤተ ክርስቲያኖች አንዳንዶቹ target ኦች የማስጠጋት ነገር አለ። አንዳንዶቹን እንሰማቸዋለን። መግለጫው ሲሰጥ ከየትኛው ቤተ ክርስቲያን አካባቢ እንደሆነም ይታወቃል። ቤተ ክርስቲያን ምሽግ መሆን የለበትም፣ ማለት ክቡር ቦታ ስለሆነ መስጊድ ምሽግ መሆን የለበትም። የጦር መሳሪያ መግባት የለበትም። አሁን ሰሞኑን አንድ አውሮፕላን ዝቅ ብላ በራ፣ ያውም እንዳትሳሳት አዲስ አበባ ሲነሱ እንመታቸዋለን የተባለች አውሮፕላን ግን እሱን ፈርታ በማታየው target ላይ መጣል ስለሌለባት በጣም ዝቅ ብላ እየበረረች ሰሞኑን የሰማችሁት መስታወት ተሰነጠቀ የሚባል፣ መስታወት እስከ መሰንጠቅ ዝቅ ያለው በማይሆን ሰው ላይ በመጣል ድንገት ሰው እንዳይጎዳ፣ ድንገት የሰው መኖሪያ እንዳይመታ፣ እውነተኛው target መረጃው ያለበት የት ጋር እንደሆነ አይቶ ለመምታት እንዲችል ነው። ያ plane ዝቅ ባለ ቁጥር ድምፁ እየጨመረ ይሄዳል። ድምፁ ሲጨምር ግድግዳ ይሰነጥቃል፣ መስኮት ይሰብራል። ግን በሳምንት በደረሰ የአየር ጥቃት ውስጥ ግን አንድ የሞተ ሰው የለም። ይሄ precision አሜሪካም የላትም። እስካሁን የመን ስትመታ፣ አፍጋኒስታን ስትመታ፣ የትም ቦታ ሲኬድ እና ኢራቅ ሲመታ ስንት ሰው ነው የሞተው? በአሜሪካ ድሮኖች ይህን ያክል ሰው አለቀ የሚባል ሰምታችኋል፣ ዜና ታውቃላችሁ። ለምንድን ነው ሳምንት ሙሉ ስንመታ አንድ ግለሰብ የሞተ የሌለው? አውሮፕላኖች ልንመታቸዋለን እንኳን እየተባለ መመታታቸው ይሻላል ተብሎ መሬት ወርደው አይተው ዞረው target ኡን መጥተው ከመቱ በኋላም የእውነት መሆኑን አይተው ስለሚመለሱ ነው። የዚህን ያክል ጥንቃቄ ይደረጋል፣ ህዝቡ እንዳይጎዳ። እያንዳንዱ የሚጎዳው ህዝብም በሌለው ኃጢአት፣ በሰው ኃጢአት መመታት ስለሌለበት risk ተወስዶ በዚህ ልክ መሄድ አለበት በሚል ጥንቃቄ ስለሚካሄድ ነው። ሚሳኤል ይዞ ሮኬት ይዞ ልነጋገር ካለ ሰው ሁሉ ቁጭ ብሎ የሚያወራ መንግስት መንግስት መሆን አይችልም። የመጀመሪያው ቅድመ ሁኔታ ሁሉም ሰው ከህግ በታች ይሆንና የፖለቲካ ልዩነቱን ነው በጠረጴዛ ዙሪያ የምትፈታው እንጂ ሚሳኤልና ሮኬት ይዘህ ተወራውረህ ከዛ እንፍታ የሚባል ነገር የለም። ነገ በሶማሌ ይነሳል፣ ቀጥሎ በአፋር ይነሳል፣ ቀጥሎ በደቡብ ይነሳል። በየሰፈሩ ሮኬት የገዛ ሁሉ ቁጭ ብለህ ተወያይ ካለ ኢትዮጵያ መንግስት አይኖራትም። ስለዚህ ይሄ action የግድ ይሆናል። የተከፈለ ዋጋ ይከፈልና ሮኬት ይጠፋል፣ ሚሳኤል ይጠፋል። ከዛ ለፖለቲካ ግን ቁጭ ብሎ ማውራት ይቻላል። ወንጀለኛ ይያዛል። አሁን ትንሽ የሚያስቸግረው እየጮኸ ያለው በዓለም ላይ የሰው ቀውስ ይፈጠራል፣ ሰው መራብ፣ ሰው መሞት፣ ሰው መፈናቀል ይፈጠራል የሚል ያለው። ይሄ እንዳይሆን ከዓለም አቀፍ ድርጅቶች ውይይት እያደረግን ሁለት team ኦች እንዲሄዱ ለማድረግ ተሞክሯል። አንዱ በዚህ በራያና በአፋር በኩል፣ ሁለተኛው በጎንደር በሁመራና ዳንሻ በኩል ሄዶ ያለውን ነገር እንዲያውቅ፣ ከዛ ነፃ በወጡ አካባቢዎች ላይ ደግሞ አስተዳደር ተመስርቶ ይሄ አስተዳደር አንድም ህዝቡን ያረጋጋል፣ ቀጣይ የምግብ ይሁን የመድኃኒት አቅርቦቱን ያስኬዳል፣ ሌላ ወንጀል እንዳይሰራ ይከላከላል። ከዛ ምናልባት ግጭቱ እየሰፋ በሄደ ቁጥር ሰዎች ሸሽተው ባዕድ ሀገር ከሚሄዱ፣ እስከ ሱዳን ከሚሄዱ ነፃ በወጣው አካባቢ ላይ የሚመሰረተው አስተዳደር ምግብም ቀለብም መድኃኒትም በሙሉ እዛ ያስቀምጥና ወደዚህ ጠጋ ብሎ ለመጠለል የሚያስችል ነገር እንፍጠር ተብሎ ከ UN ተቋማት በሙሉ እየተነጋገርን ነው። የሄደው ቡድን በ3 በ4 ቀን ውስጥ ያመጣል። አንዱ ፈተና እየሆነ ሊመጣ የሚችለው ግን አሁን ማታ በከፊል ሚዲያ ላይ ሰምታችሁት ይሆናል። እየለቀቁ በሚሄዱበት ቦታ ላይ አንድም ሰው እየገደሉ መሄድ፣ ሁለት ደግሞ ድልድይ የመስበር ነገር አሁን እያጋጠመን ያለው። እስካሁን አራት ድልድይ ሰብረዋል ነው የሚባለው። እንግዲህ የእውነት የትግራይ ተወላጅ የሆነ ሰው፣ የእውነት የትግራይን ሰቆቃ የሚያውቅ ሰው በዛ ተራራ ውስጥ፣ በዛ አቀበትና ውጣ ውረድ ውስጥ የሚሰራ አንድን ድልድይ ለመስበር ልብ አይኖረውም። ኢትዮጵያውያን አንድ ላይ መኖር ካለብን ሁላችንም ከሕግ በታች እንሆናለን። ማናችንም ስናጠፋ ስንጠረጠር እንጠየቃለን። ማናችንም በንጽህናችን ነጻ እንወጣለን። ማናችንም በጥፋታችን ይፈረድብናል። ይሄ መስፈን ካልቻለ ኢትዮጵያ ውስጥ አስቸጋሪ ነውና የትግራይ ሕዝብም በቃ ይልና ወደ መቀሌ ነገሩ ሳይጠጋ፣ ብዙ ሰው ሳይሞት ይህን ኦፕሬሽን ያሳጥረዋል የሚል ተስፋ አለ። ካልሆነ ዋጋ የሚያስከፍል ነገር በከፊል መኖሩ አይቀርም ማለት ነው። መሳሪያ እያስጠጉ ራሳቸው ወደዛ የሄዱ የመጨረሻውን የሚያደርጉ ከሆነ ትንሽ ዋጋ ያስከፍላል። ያው እሱ እንዳይሆን መጸለይም፣ እሱ እንዳይሆን መምከርም፣ ለዛ ደግሞ እንዲሆን እዚህ ያለው ህዝብም የበለጠ comfort መስጠትም፣ ለህዝቡም እንዳይሰጋም እንዳይሸበርም ማድረግ የሚያስችል ደግሞ communication ያስፈልጋል። ያው በእናንተ በተሰማራችሁበት ዘርፍ ደግሞ የየምታውቁት የራሳችሁ line of operation ስላለ እሱን መሰረት አድርጎ ምን እናድርግ የሚል ነገር ብትመካከሩ ለማለት ነው።
እንደ civil society ው ብዙ concern አለን። በሁለቱም በኩል ያሉት ያው ወገን ነው። ለዚህም ነው አንዱ ችግር ውስጥ የገባ ነው። ባዕድ አገር ወይም ቢሆን ኖሮ ምናልባትም ብዙ ነገር ሊባል ይችል ነበር እስካሁን ድረስ ማለት ነው። ግን ያም ሆኖ እስካሁንም ዝም አላልንም። ብዙ ነገሮችን እያዘጋጀን ያለ ነው። ወደ መጨረሻውም ደርሰናል። ምክንያቱም መረጃ ማሰባሰብ ብዙ ጊዜ ጠቃሚ ስለሆነ ብዬ ነው። ይህን ካልኩ በኋላ ግን የደረሰውና የተከሰተው ችግር በተለይ እኛን የሚያሳስበን አሁን ወደ engagement ኡ ገብቶ ያው 2 ሳምንትም እያለፈ ነው። Casualty ው ምን ይመስላል? የሚታወቅ ነገር አለ ወይ? በተለይ ጨዋው ህብረተሰብ፣ ጨዋው ስል ምን ማለት ነው? በነገር ውስጥ በጉዳይ ውስጥ የሌለው ህብረተሰብ ለማለት ፈልጌ ነው። ቃሉን ምናልባት ተጀግና ህብረተሰቡ በተለይ ደግሞ እናቶች፣ ሴቶች፣ ህጻናት፣ በተለይ አካል ጉዳተኞች የመሳሰሉት፣ በተለይ አረጋውያን የመሳሰሉት እንዴት ነው በእኛ በኩል ሰራዊቱ፣ በዚህ በኩል ያለው ሰራዊት እዛ ገብቶ በምን መልክ ነው ስራውን እያካሄደ ያለው የሚለው እሱ በጣም ያሳስበናል። ሁለተኛው ደግሞ የ humanitarian ስራ በአሁኑ ሰዓት ማን ነው፣ ምንስ የሚቀርብላቸው ነገር አላቸው ወይ? በቂ ክምችት አለ ወይ? ቤት ውስጥ በየቤቱ ምግብስ አለ ወይ? እዛ አካባቢ ላይ በተለይ በመቀሌ ዙሪያ ያለው ነፃ የወጣው ነፃ ወጣ አሁን እየገፋን ያለውና ቀን በጨመረ ቁጥር ችግር ሊያስከትል ስለሚችል ነው። ሌላው ደግሞ እስከ መቼስ ነው ይሄ ነገር engagement ኡ ምን ያህል ጊዜስ ነው የሚወስደው? በቆየ ቁጥርም የራሱ implication የራሱም ችግሮች ስላሉት ነው። እና እንደው ይሄንን እንኳን ይሄ ነው ብለው ለመናገር ቢያስቸግርም ግን እንደው ምንድን ነው ያለው እይታ በአጠቃላይ? ሌላው ስደተኞችን በተመለከተ ነው። ስደተኞች በመረበሽ በወቅቱ ተሰደው ወደ ሱዳን፣ ወደ ከሰላ፣ ወደ ገዳረፍ እንደነበሩ ያው አይተናል። የተወሰኑትን እስከ ማታ ትላንትና ማታ ድረስ ወደ 27 ሺህ ህዝብ እንደተሰደደ ነው። ግን እነዚህ ሰዎች ቦታቸው ላይ በተለይ ከነጻ ወጣ ካልነው አካባቢ አሁን ቅድም እርስዎ እንዳሉት ለማለት ነው ወደ ምዕራቡ side ያለው መጥተው ቦታቸው ላይ መመለስ የማይችሉበት ምክንያት ምንድን ነው?
ህወሓት በባህሪው ሽምግልና አያውቅም፣ ከታሪክም አይማርም። ለህወሓት ሽምግልና አይገባውም። ለህወሓት ዲሲፕሊን አይገባውም። ለዚህም አልተከናን፣ ለዚህም አልተፈጠረም። ትግል ሲጀምር አብሮት የነበሩ ሰዎችን ራት ጋብዞ ያረደ ጀግና ነው። ይሄ ግን ጀግንነት ሳይሆን ፈሪነት ነው ለኔ። ማንም ሰው ጦርነትን አይፈልግም። ሳንፈልግን ወደ ጦርነት ገብተናል። መንግስታችን ወይም መከላከያ ሰራዊታችን ግን ጦርነትን አልከፈተም። ጦርነት የከፈተው ወንበዴው ባንዳው ህወሓት ነው እና ግብረ አበሮቹ። ያ ደግሞ unjust war ወይም ተገቢ ያልሆነ ጦርነት ነው። ማንም ሰው እንኳን ሀገርን የሚያክል የሚመራ ኃይል ቀርቶ በግል እንኳን ጥቃት ሲፈጸምበት እርምጃ ይወስዳል። ፍርድ ቤት ቀርበን ለምን ገደልከው ሲለኝ ያልሞተ ተጋዳይ ብለን ተገላግለን ህጉ ይቀልልናል። ስለዚህ መከላከያ ሰራዊታችንና መንግስት የወሰደው ጦርነት ደግሞ ሀገርን የመከላከል ህዝብን የማዳን ጉዳይ እስከሆነ ድረስ ተገቢ ጦርነት ወይም just war ነው። የጦርነት ቅዱስ የሰላም መጥፎ ግን የለም። ባንገባ ጥሩ ነበር። ግን ሽምግልናን ከማይቀበል፣ ዓላማ የሌለው፣ እድሜ ልኩን ከኔ በላይ ሰው የለም፣ ከኔ በላይ አዋቂ የለም የሚል ኃይል ጋር ግን መደራደር አልቻልንም። ያ ከሽፏል። አሁን በተጀመረው በህጋዊ ጦርነት ወይም just war የህግ የበላይነት ሊከበር ይገባል እንጂ ድርድር የሚባል ነገር መታሰብ የለበትም። ትናንት አራት ድልድይ ያፈረሱ አንድ መንገድ ቆፍረው መንገድ አሰናከሉ። ሌላ እንዲቀጥል ነው የምንፈልገው። ስለዚህ መንግስት እንደ መንግስትነቱ መከላከያ ሰራዊት እየወሰደ ያለውን እርምጃ ደግፎ ይችን ሀገር ነፃ ማውጣት አለባት። ይቺ ሀገር ነፃ ስትወጣ ግን ጨዋው የትግራይ ህዝብ ግን መነካት የለበትም። በህይወት የመኖር መብቱ፣ የመንቀሳቀስ መብቱ፣ ንብረት የማፍራት መብቱ መጠበቅ መቻል አለበት። ሲቪክ ማህበራትም ሆነ የሃይማኖት ድርጅት ደግሞ በሀገር ጉዳይ ላይ፣ በዲሞክራሲ ጉዳይ ላይ፣ በመልካም አስተዳደር ላይ፣ በህዝብና በሰላም ላይ ገለልተኛ ነን ማለት አንችልም። መንግስት የህግ የበላይነትን ያስከብር።
አገራችንም እኛም ተኝተን የምናድረው በመጀመሪያ በእግዚአብሔር ታምነን ነው። ቀጥሎ ደግሞ በመከላከያ ሰራዊቱ ላይ ነው። ይህም መከላከያ ሰራዊት አለማክበር ማለት፣ አለመንከባከብ ማለት ራስን መግደል ነው ባጭሩ። ሌላው ሲቪል ማህበረሰብ በቂ ስራ አልሰራም ብዬ የማስበው በጣም በሚሊዮኖች የሚቆጠሩ ተፈናቃዮች፣ እንደገና ደግሞ ዘግናኝ በሆነ መንገድ በአራቱም አቅጣጫ ማለት ይቻላል፣ በሶስቱም at least አቅጣጫ የሚጨፈጨፉ ወገኖቻችን አሉና መሰረቱ ምንድን ነው? ለምንድን ነው የሚጨፈጨፈው ህዝብ? ለምንድን ነው ድሃ ገበሬ ገና በቀን አንድ የማይበላ ድሃ ገበሬ ልብሶቻቸውን እንኳን አይታችኋል። ሳሙና አግኝቶ ልብሱን እንኳን ያላጠበ ነው በየመንገዱ ወድቆ ያየ ነው። እና ለምንድን ነው ይሄ የሆነው? ሰብአዊ መብት በዚህ መልኩ ሲተገበር በሀገራችን ውስጥ እኛ civil society፣ የሲቪል ማህበረሰብ ምን እያደረግን ነው ነው? ግን ያንን ህዝብ ነው ማሰብ ያለብን። ምንድን እንዴት ነው የምንደርስለት? ይሄ ጦርነት ካበቃ በኋላ ደግሞ የድህነት በሁለት መልኩ ነው። የሚበላው የሚጠጣው ላይኖረው ይችላል። ከሁሉ በላይ ደግሞ የስነ ልቦና ጉዳት ሊደርስበት ስለሚችል ሁላችንም በፕሮግራሞቻችን ውስጥ እንዴት አይዟችሁ አንድ ህዝብ ነን ብለን ከልባችን ፍቅር እንዴት እንደምናሳይ ሁሉ ከወዲሁ ማሰብ ያለብን ይመስለኛል።
ትግራይ ክልል ሁላችንም እንደምናውቀው ኢትዮጵያ ውስጥ ካሉት ስድስት የ PSNP የሚረዱ ክልሎች አንዱ፣ በጣም ብዙ ወረዳዎች active ወደ 1 ሚሊዮን የ PSNP client ያለበት ክልል ነው። ድሮውንም ማለት ነው ከጦርነት በፊት። ያ ማለት direct cash, direct food distribution የሚኖር ህዝብ የነበረበት ክልል ነው። አልፎ ተርፎ displacement ከኤርትራም ከሌላም ወደ 29 ሺህ ሰዎች refugee ያለበት ክልል። በአንድም በሌላም እንግዲህ ቁጥሮቹ እንዳለ ሆኖ የ UN OCHA ን figure ማየት ይቻላል። As of today ራሱ የወጡ update ኦች አሉና ይሄ በጆሮ ደግፍ ላይ በእንቅርት ላይ ጆሮ ደግፍ የሚባል ሁኔታ ላይ ነው ያለው ማለት ነው። እዚህ ላይ active ጦርነት ሲጨመርበት እንግዲህ ያለውን access to basic service የተቋረጠበት፣ ይሄ ንጹህ ውሃ አይደለም፣ ውሃ እንኳን ማግኘት ችግር የሚሆንበት፣ ቅድም የተከበሩ አቶ ሬድዋንም ሲነግሩን የነበረው ድልድዮች ከተሰበሩ፣ በውጊያው ምክንያት ደግሞ ሜዳ ላይ የደረቀው እህል በተኩሱ ምክንያት የረገፈበትና ያንን እሸት እንኳን or whatsoever አጭዶ መብላት የማይችልበት ህዝብ ባለበት ሁኔታ role ኣችን ትልቅ መሆን ያለበት፣ በዚህ ሂደት ውስጥ ህዝቡን at least በልቶ ለማደር ውሃ ለማግኘት፣ ንጹህ ውሃ አላልኩም፣ at least ውሃ ለማግኘት የደፈረሰም ቢሆን basic service ኦችን ለማግኘት መንግስት ያቀደው ነገር አለ ወይ? To be honest እሱን ለመስማት ነበር እኔ ዛሬ የመጣሁት as civil society agent ማለት ነው።
ትህነግ TPLF ምንም ከትግራይ ህዝብ ጋር የሚያገናኘው አይደለም። TPLF የንግድ ድርጅት ነው ብንለው ይቀላል። የሚነግደውም የትግራይ ህዝብን እንደ ማስያዣ በመያዝ በስሙ የሚነግድ ድርጅት ነው። በዚህ ድርጅት ላይ ምንም የሚያገኘው በዝርፊያ የሚያገኘው ሀብት፣ በዝርፊያ የሚያገኘው መኮፈስ አይግረማችሁ። ሀገራችሁ የያዛችሁ ጭንቅላት ከዛ በላይ የሚያደርሳችሁ ነው፣ የሚያሳድጋችሁ ነው፣ የሚለውጣችሁ ነው። ሀገራችሁ ኢትዮጵያ ትወዳችኋለች። ለጦርነት እምቢ በሉ። አሁንም ጦርነትም ብሎ ሊማግዳችሁ ቢፈልግ በጭራሽ መስማት የለባችሁም። መሳሪያችሁን እያስቀመጣችሁ ወደ ጎረቤት ክልሎቻችሁ፣ ወደ ወንድሞቻችሁ፣ ወደ አማራ ክልል፣ ወደ አፋር ክልል በመሄድ ይሄንን እንድታደርጉ እንጠይቃችኋለሁ። ሁላችንም ትኩረታችን መሆን ያለበት ትግራይን ወደ ማልማት፣ ሁላችንም ትኩረት ማድረግ ያለብን ኢትዮጵያን ወደ ማልማት፣ አፍሪካን በድህነት የምንባለውን ወደ ማልማት ነው መዞር ያለበት።
በጣም እናመሰግናለን። በአንዳንድ የተነሱትን በተመለከተ ምን ያህል casualty ያለ የሚለው ላይ፣ ያው እንግዲህ ሰራዊቱ ላይ የመጀመሪያው casualty ሰራዊቱ ነው። ሲጀመር በተኛበት የተመታው የሰራዊቱ አባላት ናቸው። የኛ የመከላከያ ሰራዊት አባላት ናቸው። ሞት መቁጠር ከጀመርን፣ ቁስለኛ መቁጠር ከጀመርን በልተው በተኙበት የተመቱት የሰራዊቱ አባላት ነው የሚቆጠሩት። ቀጥሎ ሊመጣ የሚችለው የኋላው ደጀን መጥቶ የተከበቡ የሰራዊት አባላትን ለማዳን ከኋላ የነበረው የመከላከያ ሰራዊትም የአማራ ልዩ ኃይልም የሚያደርጉት ድጋፍ ውስጥ የነበረው የተኩስ ለውጥ ነው። በሱ ውስጥ ከሰራዊቱ አባላትም ከትግራይ ክልል ልዩ ኃይልና ሚሊሻዎችም በማይመለከታቸው፣ ባልተነተኑት፣ ባላወቁት ጉዳይ እየተማገዱ ያለበት ነው ያለው። ያው የተያዙትን አይታችኋል። 17 ዓመት ዕድሜ ያላቸው፣ 18 ያላቸው፣ ሌላ መድረክ ላይ እንዳልኩት አንዳንዶቹ በጣም ለጋ ናቸው። ወላጅ የጦርነት ፊልም እንዲያዩ የማይፈቅድላቸው ናቸው። የጦርነት ፊልም የጦርነት መንፈስ ይቀሰቅሳል። የጦርነት ፊልም የሚታይበት እድሜ አለው። ከ18 ዓመት በታች፣ ከ13 በታች፣ ከ16 በታች እያለ ነው ፈረንጅ የሚያሳየው፣ ለማያውቀው ባዕድ እንኳን የሚልከውን ፊልም ማለት ነው። ልጆችን ራሳቸውን ዩኒፎርም አስለብሶ አሰልጥኖ ለግድያ አዘጋጅቶ ወገንህን ግደል ብሎ ማሰማራት ግን ትንሽ ጨከን ያለ ነው ያለው። So በዚህ ምክንያት የተጎዱ ከመከላከያ ሰራዊቱም አሉ፣ ለማዳን የመጡም አሉ፣ የታዘዙትን ለመፈጸም ደግሞ ተሰልፈው የወደቁም አሉ። ቁጥሩ በዛ ልክ ይሄዳል። ቀጥሎ በማንኛውም ግጭት ባለበት አካባቢ መታኮስ ሲኖር በተባራሪ የወደቀም ተተኳሽ ቢሆን በተኛበት የሚጥለው፣ ሲሄድ የሚመታው፣ የሚያቆስለው፣ የሚገድለው ብዙ ነው። ከነዋሪው ከተራው ከጉዳዩ ላይ ምንም ያልነበረው ነዋሪ የተሰዋ ይኖራል። ከዛ በርከት ብሎ የመጣው ሁላችንም ያወቅነው የማይካድራ አካባቢ ሁን ተብሎ የተፈጸመው ማጥቃት ነው። እሱ ዓላማ አለው። የእሱ ዓላማ የነን ትግራይን የሆነው ሰው በዛ ልክ ሲጠቃ የትግራይ ተወላጅም የቱም ቦታ ላይ ስላለ ሰዎች በስሜት በእልህ ተገፋፍተው እንደሱ ስለሆነ የሚኮነው ሰው ከምክንያት ሲወጣ ራሱን ጭምር ነው የሚበላው። ዞሮ ዞሮ የእርስ በርስ ጦርነት ራስን ከራስ መቀነስ ነው፣ ሌላ ነገር የለውም። ራስ ከራስ ነው የሚቀነሰው፣ ራስ ከራስ መጉዳት ነው። አሁን እየሆነ ያለውም እሱ ነው። የተወሰነ የተበላሸ bad apple ስላለ እሱን ለማስወጣት በሚደረግ ጥረት ውስጥ ከራሳችን ነው የምንቀንሰው። ከትግራይ ሚሊሻም ይውደቅ፣ ከልዩ ኃይሉም ይውደቅ፣ ከኛ አሁን ካለው ከሀገር መከላከያም ይውደቅ፣ ከኢትዮጵያ ነው የሚቀነሰው። ቢልለት ኖሮ፣ የተቃና አስተሳሰብ ቢኖር ኖሮ፣ ችግርን በውይይት መፍታት የሚቻል ቢሆን ኖሮ ለልማት መዋል የሚችል ነው። እናትና አባቱን መርዳት የምትችል ሕፃን ነች የምትወድቀው። ነገ መውለድ የሚችል ጎረምሳ ነው የሚወድቀው። ስለዚህ ለልማት አስተዋጽኦ ማበርከት የሚያስችል፣ በራሳችን ላይ ተጨማሪ ኢትዮጵያን መሸከም የሚችል ትውልድ መፍጠር የሚችል ሰው ነው የሚቀነሰውና አሸንፈህም የምትስቅበት አይደለም፣ የምትዘልበት አይደለም። መሸናነፍ ስላለብህ መጥፎና ትክክል የሆነ ሀሳብ ትክክለኛው እንዲያሸንፍ ትተኩሳለህ፣ ትጥላለህ። አሸንፈህም ብትጨርሰው ግን በጭፈራ የሚያዘልል አይደለም። ከራስ የተቀነሰ እያየህ ነው የምትወርደውና ያን ያክል አድካሚ አሳማሚ ነው። ነገር ግን እነዚህ ሰዎች ያንን ጭፍጨፋ ሲፈጽሙ ሰዎች ለጊዜው ስሜታዊ ስለሚሆኑ፣ የኢህአዴግ ጽሕፈት ቤት እያለሁ ከሩዋንዳዎች ጋር ብዙ ቅርበት ስለነበረን በየዓመቱ የ genocide ያከብራሉና እሱን እየተወከልኩ እሄዳለሁ የኢትዮጵያንና ከሆነ ስንት ዓመት አልፎታል። ነገር ግን አሁንም ጉዳዩ በሚነሳ ሰዓት ላይ የሚያብዱ ሰዎች አሉ። አዞራቸው የሚወድቁ አሉ፣ ራሳቸው የሚስቱ አሉ። በወቅቱ ያልነበሩ፣ ሕፃን የነበሩ፣ ወላጆቻቸውን ያጡ፣ ግን ወላጆች እንዴት እንደሞቱ ሲነገር እንደ እብድ የሚያደርጋቸው አሉ። መዓት traumatic ነው ያለው። ሌላው ሄደን ከምናያቸው የሬሳ እንትኖች ውስጥ የህፃናት ብቻ የሆነበት አካባቢ ያለውና እሱ ህፃን ውስጥ አንደኛው የሚያሳዝነው የሚነግሩህ ያለው አንዱ ሁቱ ከቱትሲ እናት ነው የወለደው እና ልጁ እንደ እናቱ ነው የሚመስለው። ትንሽ አፍንጫው ሰልከክ የሚል ቀጠን የሚል ገጽታ ነው ያለው። እናቱን ስለሚመስል የእብደት ዘመን ስለሆነ ከቱትሲ የወለደው ልጅ እንዳይኖረው ዘሩን ማጽዳት ስላለበት የገዛ ልጁን የገደለ ሰው ነው የሚያሳዩአችሁ። በጥላቻ እየተወረርን ስንሄድ የምንበላው እኛን እንደሆነ አይደለም የምናውቀው፣ ከራሳችን ላይ የሆነ ጥፍር እንደምንቀንስ ነው የምናስበው፣ ግን ራስን እየተቀነሰ ነው የሚሄደው። So ዓላማው የትግርኛ ተናጋሪ ያልሆነውን ሰው እንደዛ ሲያጠቁ ትግሬ የሆነው ሰው ላይ አጠገብህ ያለው ሰው እንድትጠራጠር፣ እሱን ወይ ይቀድመኛል ብለህ ሳይቀድምህ ለመቅደም የሚደረግ ጥቃት ይደርሳል። በትግርኛ ተናጋሪው ወይ ማጥቃት ወይ ማግለል ወይ መገልመጥ እየበዛ ሲሄድ የትግርኛ ተናጋሪው ባይተዋርነት እየተሰማው ይሄዳል። በዚህ ምክንያት ኢትዮጵያዊነት የተሰፋበትን ለኢትዮጵያዊነት መኖር ዋጋ የከፈለው ሕዝብ በኢትዮጵያ ውስጥ ባይተዋር እንዲሆን በማድረግ ቀጣዩን ገመድ ለመበጠስ የሚያስችል የ evil አስተሳሰብ ነው። ስለዚህ ምን ያህል ሰው ያልቃል በዚህ ምክንያት they don't mind። ይሄ የታዘዘው ሰው አርግ የተባለውን ነው የሚያደርገው። የሚያደርገው ሰው ግን አስልቶ ነው የሚሰራ ያለው እና በዚህ ልክ የሄደ የክፋት ቁጥር የሚጨምረው አለ።
አሁን ዞሮ ዞሮ offensive ሲጀመር፣ ማጥቃቱ እየቀጠለ ሲሄድ መሬት ላይ ስለሆነ የሚካሄደው በሚታኮስበት አካባቢ ሰውም ይሞታል፣ ከብትም ይሞታል፣ ንብረትም ይወድማል። በዚህ ምክንያት ቁጥሩ መናገር ትንሽ አይመችም። ቢቻል ቁጥሩን አለማወቅም አለማስታወስም ይሻላል። በየትኛውም ወገን ቢሆን ለማንም የሚያስጨፍር ቁጥር ስላይደለ ማለት ነው። እና በተቻለ መጠን አውቀን ነው ምንተው። ለጋዜጠኞችም አናገርም፣ ለራሳችንም አንናገረውም። የሆነው የተጋለጠው ያክል አማራጭ የለውም። ከዛ ነገሩ ሲያልፍ ማገገም ሲጀመር ከችግሩ ለታሪክ መውጣት ያለበት ይኖራል። ለእውነት ሲባል መነገር ያለበት ይሆናል። በጦርነቱ ሂደት ግን የዚህን ያክል ጠላት ደመሰስኩ የሚባል ነገር ስለሌለ በዛ ልክ እንደ ጀብድ ለማውራት የማይመች መሆኑን በማየት ነው ማናወራው። በከፊል የሚታወቅ አለ፣ በከፊል ሲደረስ ደግሞ የሚገኝበት ሌላ ይኖራል። አሁን ባላማጣ አጥቅተዋል ብዙ ሰው ይባላል። የተወሰነ ሺህ ሰው ይዘው ሄደዋል ይባላል። የሚሄደው ሰው ምን ይደረጋል አይታወቅም። ሰው ከመገመትም እሱን በመተው ነገሩ ቶሎ በአጭር ጊዜ መልክ የሚይዝበትን ነገር እያሰቡ መሄድ ይሻላል በሚል ነው በእኛ ወገን ነገሩ ላይ ብዙ ላለማተኮር የምንፈልገው። እንግዲህ humanitarian ሁኔታው ምንድን ነው የሚመስለው የሚለውን በተመለከተ ሁለት ነገር ነው ያለው። አንዱ አሁንም ጭካኔው የሚያሳይ ነው ያለው። እንደ ስናወራው እንደነበረው ሰራዊቱ ከአርሶ አደሩ ጋር ምርት እየሰበሰበ ነበር። ያልተሰበሰበው አንበጣ እየበላው ነበር። So በአንድ በኩል ከአንበጣ ለማትረፍ አንበጣ ያባራል፣ በሌላ በኩል ያለችው ትንሽ ምርት ብትሆን ወደ ገበሬው ለመሰብሰብ ተሞክሯል። እና እጅግ አብዛኛው ገበሬ ምናልባት የተወሰነ ማሳ ክምር ነው የሚኖረው። Timing ኡም ሰቆቃ ለመጨመር ነው ታልሞ የሄደው። የደረቀ ሰብል፣ የደረቀ እህል በስህተት በተፈናጠረ እሳት እንኳን እንደሚነድ ይታወቃል። ስለዚህ በደረቀ ሰብል አጠገብ እሳት ተለኳኩሶ ጦርነት ወስዶ ብዙ ቦታ የሚፈናጠር ጥይትና ፈንጂ ባለበት ይህን አለማድረግ ይቻል ነበር። ጊዜ መምረጥ የጀመሩት እነሱ ስለሆኑ አንድ ወር ማስረዘም፣ 2 ወር ማስረዘም የሚከለክላቸው ነገር አልነበረም። ያ ገበሬ እንደምንም ከአንበጣ የተረፈችዋን ሰብስቦ ቤቱ አስገብቶ ቢያንስ ችግር እንኳን ቢኖር አንገቱን ደፍቶ በሩን ላዩ ላይ ዘግቶ የሚበላው እንዲኖረው ማድረግ ይቻል ነበር። አሁን deliberately ማሳ በተከመረበት ጊዜ ነው ግጭቱ የተፈጠረው። የአንድ ሰው ማሳ ሲቃጠል ደግሞ ያው የኢትዮጵያ መንግስት ትግራይን ለመጨረስ ማሳ ያቃጥላል ብለው ይሰሩታል። ክፋቱን በማራገብ ሆን ተብሎ timing ኡ ራሱ የተሰራ የሚመስል ነገር ያለው እሱ ነው። እንግዲህ እየተኮስክ ክምር ላይ እንዳያርፍ ብሎ የሚተኮስ ነገር የለም። ስንት ርቀት ሄዶ የሚወድቅ ጥይት ነው ያለው። ሰው ከገደለ በኋላም እህል ላይ ሄዶ ሊያቃጥል የሚችልበት እድል ሰፊ ነው እና በዚህ ምክንያት አንድ አንበጣ የጨረሰው ነው። ሁለተኛ አሁን በጦርነቱ ምክንያት ላይሰበስበው ይችላል። ሁለተኛ ሶስተኛው ተመቶ ሊቃጠል የሚችልበትም እድል አለው። በዚህ ምክንያት መጪው ያስፈራል ከሆነው በላይ ቶሎ ካላለቀ ይሄ ጉዳይ ማለት ነው። ሌላኛው አሁን እንዳልነው መንገድ እየሰበሩ ድልድይ እያበላሹ የሚሄዱ ከሆነ እንዴት ነው ማድረስ የሚቻለው? በተለይ ወደ ምስራቁና በደቡብ ትግራይ አካባቢ ላለው፣ ምዕራቡ ደህና ነው፣ ለጊዜው የተሰበረ ብዙ ድልድይ የለም። ምዕራቡን ተከትሎ መሄድ ይቻላል፣ ግን ያረዝመዋል፣ ያከፋዋል የሚለው አንዱ ነው። ሌላው ስደተኞችን በተመለከተ ነው። አሁን ሱዳን የደረሱት ቁጥራቸው እየጨመረ ነው ያለው በሁለት ምክንያት ነው። አንዱ ተፈጥሯዊ ነው። ግጭት ሲኖር ወደ ሰላም ልሄድ፣ ልጆቼን ይዤ፣ ምናልባት አንድ ቅያሪ ልብስ ይዤ ባመልጥ ይሻለኛል፣ ህይወቴን ላትርፍ ብሎ በሩን የመዝጋት ጊዜ መጥቶ የሚሸሽ አለ። ተፈጥሯዊ ነው ይሄ። ሁለተኛው ግን ሆን ተብሎም እንዲሄዱ የሚደረጉ አሉ። ቀውሱ እንዲባባስ፣ ዋናው ሰቆቃ የሰው ልጅ ሰቆቃ ሆኖ ጎልቶ እንዲወጣ፣ በዚህ ምክንያት መንግስት ላይ ጫና ለማድረግም ተገፋፍተውም ተገደውም እንዲሄዱ የሚደረገ ይኖራል እና ባይገደድም ለምን ሸሸ አይባልም። መታኮስ ባለበት ዝም ብሎ እየጸለየ መቀመጥ አይችልም። Cross fire ም ይመታዋል፣ ማንም ባያልምበትም ቢሆን ልጆች ይመታሉ። ስለዚህም ነፍሱን ለማዳን ገለል ማለት አለበት። አሁን ለማድረግ የሚሞከረው ጠቅላይ ሚኒስትሩም post እንዳደረጉት በእኛ በኩል ሰው እንዲሄድ ሄዶ እንዲያነጋግራቸው፣ እስከዛ ድረስ አሁን አዲስ የሚዋቀረው አደረጃጀት በኋላ ነጻ በሚወጡት አካባቢዎች ላይ አዳዲስ አመራር ይፈጠራል። እሱ አዲስ ሕግ ያስከብራል፣ ሌላ ወንጀል እንዳይሰራ ያደርጋል። ከዚህ ከመሀል ሀገር የሚሄድ ቀለብም መድኃኒትም store ይከማቻል እና የሚቸገር ሰው ካለ ከዛ መደገፍ የሚቻልበት ስርዓት ይኖራል። ነጻ በወጣው አካባቢ ያለውን ሰው መደገፍ የሚቻልበት ሁኔታ ሲፈጠር ሱዳን ያሉትንም መልሶ ቤታቸው ውስጥ እንዲሆኑ፣ because confidence አንድ የሚሰጠው እሱ ነው። አንዳንዱ አማራ ይበላሃል፣ አማራ ይጨርሳል ተብሎ የገዛ ወንድሙ እንዲጠራጠር ተደርጎ የሄደው ነው ያለው የእውነት የሚመስለው። አንዳንዱ እብድ አይጠፋም ከሁለቱም ቦታ፣ ወፍፌም አይጠፋም። ወፍፌም ሲባርቅበት የሚያደርገው አይታወቅም እና ተቀስቅሶ የሚያደርገው መስሎትም የሚያደርገው ሊኖር ስለሚችል ይሄንን በደንብ አስተምረን መልሰን ቤታቸው ነው መኖር ያለባቸው። ስለዚህ ቤታቸውን መልሳለን ማለት ነው። ይህን ማድረግ ስንጀምር ግጭቱ እየሰፋ ከሄደበት ቦታ እየሸሸ ወደ እነዚህ ነፃ አካባቢዎች የሚመጣውም ይጨመራል። ሌላ ሰው በስፋት እንዳይወጣ የማድረግ ስራ አሁን ከወዲሁ ይሰራል። ሲጀመር ጊዜ ስላልነበረ ያው ቀውሱን እያዩ በኋላ የማስተካከል ስራ ነው የሚሰራውና አሁን የሄዱትን ለማምጣት ይሞክራል። የሄዱትን ብቻ ሳይሆን አዲስ የሚመጣውን ለማስተናገድ የሚያስችል አቅምም እየተፈጠረ እንዲሄድ ለማድረግ የሰላም ሚኒስቴር፣ የእኛም መስሪያ ቤት፣ የሚመለከታቸው ኤጀንሲዎች ተውጣጥተው ቲሞች እየሄዱ ነው ያለው። ወደ ሱዳንም በቅርቡ ይሄድና ሰዎቹን አነጋግሮ ዝግጅቱ ከዚህም ይሄዳል፣ ከዛም እነሱን የማስመጣት ስራ እንሰራለን ተብሎ እየታሰበበት ነው። የልዩ ኃይል ያላችሁት ላይ ብዙዎቻችን እያግባባ አይደለም የቀጠለው። አንዳንዱ ነገር ወራጅ ወንዝ ሲመጣ አንዳንዴ ይታወቃል። ትንሽ እየጨመረ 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 ይታያል። ግን በምን ፍጥነት እንደሚመጣ ስለማይታወቅ አንዳንዴ እየተዘናጉ then ይዞት መሄድ ሰው ይኖራል። ወራጅ ወንዝ ብዙ ጊዜ ድንገት አይደለም የሚመጣው፣ እየጨመረ ነው የሚሄደው። ግን እየጨመረ መምጣቱን የምናይበት ፍጥነት ከዛ እሱን ገምተን የምንወስደው action መጠን ነው የሚወስነው እና የልዩ ኃይሉ አንድ ቀን አደጋ ይሆናል የሚለው ስጋት አሁን አይደለም፣ ሲጀመር ጀምሮ ያላቸው ሰዎች ነበሩ። መተማመንም መፈራራትም ትንሽ በላላበት ጊዜ ስለሆነ ነገሩ የተጀመረው በፍጥነት እየጦዘ ሄዷል። አንዳንዱ ሰው የዛሬዋን ቀን ታሳቢ አድርጎ ነው ያዘጋጀው። አንዳንዱ ሰው በአካባቢ የነበረ ግጭትን መሰረት አድርጎ ለወቅቱን ለመከላከል ነው። አንዳንዱ ክልል ከማናንሼ ብሎ ነው ያደራጀው። ለምን እንደሚጠቅመውም አያውቅም። እንደዛ ዥንጉርጉሮች ነን። እንግዲህ ሙሉውን ስዕል ታሳቢ አድርገን አሁን በተግባር ስላየ ነው ቀጥሎ ምን እንስራ የሚል ነገር መልስ መስጠት ያስፈልጋልና የእኩዮች ቤት መሆን ሲጀመር እንደዛ ነው የሚሆነው። ሀገር እንደዚህ ነው፣ እየላላ እየላላ የጉልበተኞች ቤት ይሆንና ያሸነፈ ብቻ ይመራታል ማለት ነው። Consensus መሆኑ ይቀርና ማን የበለጠ ጉልበት የያዘ፣ ማን የበለጠ coercion force አደራጀ በሚል ነው የሚሆነው። So ከዚህ መውጣት ያለብን የሚል 6 ዓመት ይሆናል በውስጣችን በዚህ ጉዳይ ስንጨቃጨቅ። ከዛ recently አሁን ከለውጡ በኋላ okay, at least standard ይኖረው ወደሚል መጥቷል። ቢያንስ ስታንዳርድ ይኖረው፣ ምንድን ነው የሚሰለጥነው? ምን ያህል ሰው ነው የሚኖረው? ከህዝብ አንጻር የሚኖረው population ስንት ነው? 5 ሚሊዮን ያለው አንድ ክልል 1 ሚሊዮን ልዩ ኃይል የሚያደራጅ ከሆነ የጤንነት እንዳልሆነ ገና ሲጀምር ታውቀዋለህ ማለት ነው። So proportionality ው ሊፈጠር ከሚችል ወንጀል ጋር እየተያያዘ ነው መሰራት የነበረበት እና ኦሮሚያም በለው ሶማሌም በለው የሶማሌውን ቢያንስ እናውቃለን። ሶማሌ ክልል ሲዋቀር ያው ኦብነግን በመደበኛ የኛ ሰራዊት መዋጋት የተወሰነ የብሔር መልክ ስለሚያይዘው ራሱ ከራሱ አካባቢ ከወጣ ሰው tackle ማድረግ ይሻላል የሚል ነበር። ቋንቋው የሚናገር፣ terrain ኑን የሚያውቅ፣ challenge ኡን የሚሸከም ሰው እዛው አሰልጥነን በራሱ ብንዋጋ ኦብነግን effective ይሆናል የሚል ነበር። ሆነ። ግን እንትን ነው፣ ለአንድ በጎ ነገር የሰራኸው ቶሎ ብለህ ጊዜውን ሲጨርስ መልክ ካላስያዝከው ጥፋት ይሆናል። ጋዳፊን ለማውረድ የተደራጀ ሚሊሻ ሊቢያን በትኖ እንዳረፈው ማለት ነው የሚሆነው እና then ወደ አውሬነት ሲቀየርም እናውቅ ነበር። የሶማሌ ወደ ዘራፊነት ሲቀየርም ይታወቅ ነበር። እሱን መሰረት አድርገው ሌላውን ማስተካከል ተገቢ ነበር። መሰራት ሲገባቸው ካልሰራናቸው ኃጢአቶች፣ እንግዲህ አገር ሲመራ የኃጢአት ምንጮች ብዙ ናቸው። አንዱ መስራት ሲገባህ በንዝህላልነት ማትሰራው ነው። ሁለተኛው መስራት ሳይገባህ ሆን ብለህ የምትሰራው ነው። ስለዚህ መስራት ሲገባን ካልሰራናቸው ስራዎች አንዱ ጥፋት እንደሚሆን እያወቅን በወቅቱ መልክ ማስያዝ ሲገባን ልዩ ኃይል የሚባል ነገር አገር ወደ ማጥፋት የሚሸጋገርበት አቅም እስኪያዳብር ማድረጋችን ነው። የብሔራዊ መግባባት እስኪሰክን ድረስ፣ የ civic politics mature እስከሚያደርግ ድረስ የ central መንግስት አቅም መጎልበት የሀገሪቱ ዋስትና መሆኑ ግልጽ ነው። ብሔራዊ መግባባት ሲኖር ከልኩ እንደማያልፍ ሲታወቅ፣ አሁን አሜሪካ እንደምናየው የፈለገ ቢያኮርፍ ልኩን ያውቃታል። ፕሬዚደንቱን ሊሰድብ ይችላል። አንዳንድ ውሳኔዎች አልፈጽም ሊል ይችላል። ዳር ድንበሩን ግን ያውቀዋል። ይሄ mature ያደረገ የአገሪቱ ሕልውና ላይ ቅቡል የሆነ minimum ኡ የሚታወቅ ወለሉ የሚታወቅ ደረጃ ስለደረሰ ነው። አሁን እዚህ የህግና የመብት፣ የግዴታና የመብቶች ሚዛን በውሉ ገና ያልተሟሸ ነው። ጉልበት ካለህ ብዙ አቅም ብዙ መብት ያለህ ነው ይመስልህ። ጉልበት ከሌለህ ዋናው መብትንም ጭምር ሲወሰድ ትክክል ነው የሚመስልበት environment ኡ ስትኖር ይህን ማዕከል አድርጎ የሚይዝ የ coercion force ኡ ወደ center መጥቶ ነው መቀመጥ ያለበትና በሂደት እየላላ የሄደበት purpose አለው። ያደረገው ሰው ያውቀዋል። ቅድም እንዳልነው እንደ ነገሩ የምንኖር ሰዎች ደግሞ ደስ ባይለንም ላለመወራጨት ወስነን ዝም ያልነው ደግሞ አለን። ሁላችንም በየድርሻችን ኃጢአቱ ተቋድሰን በቀጣይ ግን አሁን መንፈሱ ቢያንስ ሁሉም ሰው ስለገባው የማስተካከያ ጊዜ፣ የንስሐ ጊዜ ሆኖ የማስተካከያ ጊዜ ቢሆን ጥሩ ነው የሚለው ላይ እኔ የምጋራው ነው። የቀድሞ ሰራዊት የሚለው እና በአጠቃላይ የሰራዊት ቀን የሚለውን ከወሰንነው I think ተደምሮ መሰለኝ የተባለው ስማችሁ ለብቻ ለመጠራቱ አስቀርተው ከሆነ ለጠቅላይ ሚኒስትሩ በልባቸው አጉድሎ ከሆነ መረጃውን አደርሳለሁ። ሚዲያዎቹም ይለቁት ይመስለኛል። ግን ሁሉም ኢትዮጵያዊ በሁሉም መልኩ ለደረሰበት እንግልትና እንደ ሀገርም በሚጠበቀው ልክ አለመስራታችን በተለያየ መንገድም በዜጎች ለደረሰው ጉዳት ነው በጋራ የጠየቁትና እናንተ እሱም ይመለከተኛል ብላችሁ መውሰድ አለባችሁ። እንግልቱን አይመልሰውም። ባለፈው 30 ዓመት የተፈጸመውን ነገር አይመልሰውም። አብዛኛው ሰራዊት ሁሉም ዘመድ ስላለን፣ ሁሉም ቤተሰብ ስላለን፣ አንዳንዶቻችንም እንዳልከው ሻምበል ስለምንተዋወቅም ማን በምን እንዳለፈ እናውቃለን። ዩኒቨርሲቲ የገባሁት ኢህአዴግ አዲስ አበባ የተቆጣጠረ ጊዜ ስለነበረ ብዙ የዩኒቨርሲቲ batch ኦቼ የአየር ኃይል ሰዎች፣ የ Navy ሰዎች ወዘተ ከአስመራ የተፈናቀሉ ስለነበሩ ምን life እንዳሳለፉ፣ አላማቸውም እንደነበረ፣ ከዛ ምን አጋጥሟቸው እንደወጡ አውቃለሁና አንዳንዱን እንደ ወታደር ነው ሆኜ ታሪኮቹ ማውቀው። ስለዚህ እንትኑ burden ኡ ግልጽ ነው የሚሆነው። እሱን ባይመልሰውም ግን በዛ ደረጃ ከበሬታ መስጠት አሁን ኢትዮጵያዊነት የሚለውን በብዙ መንገድ ነው ያጎሳቆልነው ይታወቃል። ቅድም እንዳልኩት ብዝሃነቱን ማክበር ግዴታ ነበር። እሱ ላይ መቀርቀር ግን ኃጢአት ነው በሚል ነው መውሰድ ያለብን። አሁን እሱ ላይ ተቀርቅረህ ወደ ልዩነት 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 መሄዱ ነው። አንዳንዱ ሰው ብዝሃነትን ማወቅ ራሱ ነው የሚያጠፋን ይልሃል። እሱ በሌላ መንገድ ሊያጠፋን ብዝሃነቱን መከልከሉም ጭምር እያጠፋን ነበር። ያ ሁሉ 20 ምናምን ተገንጣይ ፓርቲ ሲዋቀር የነበረው እኔ እኔ የማልታወቅባት ኢትዮጵያ ሆነች ነበር። እወቀው። እንዳወቀው ግን የራሱን ጉዳይ በራሱ ያስተዳድር። ከዛ ወገቡን እያሰርክ የአንድነቱን ሸምቀቆ በደንብ እያጠበክ መውጣት ይቻል ነበር እና እሱ ተዘንግቶ ስለተተወ እና በከፊል deliberately፣ በከፊል በጣም አብስሎ ባለማየት፣ በከፊል ደግሞ ፈርቶ ዝም በማለት የቀሩ ናቸውና አሁን የነበረውን ገልብጠን ማፍረስ ሳይሆን የሚሆነው መሰረቱ አለ፣ እሱ ላይ ይዘን ኢትዮጵያዊነትን እንገንባ። ለዛ ደግሞ የሚሆን ህገ መንግስቱ ላይ ምን እንጨምር፣ ከህገ መንግስት ባሻገር መሰራት ያለባቸው የዕለት ተዕለት political discourse ኣችን ምን ይሆን? ሲቪክ ማህበራትም ይመለከታቸዋል፣ ሚዲያ ይመለከተዋል፣ ትምህርት ቤት መምህራን ይመለከታቸዋል፣ የሃይማኖት ተቋማት ይመለከታቸዋል። ወላጅም ስራዬ ብሎ የኔ ዘመድ አፋር መኖር አለበት፣ የኔ ጓደኛ ወለጋ መኖር አለባት፣ ወለጋ የሚወለድ ሰው ከትግራይ የሚኖረው ወንድሙ ሊናፍቀው ይገባል። እሱ እንዴት እንፍጠር የሚል ነገር የቀጣይ ቤት ስራ ብናደርገው፣ እሱን ስንሰራ ግን የጀመርነውን ደግሞ ሁላችንም ራሳችን የምንመለከትበትን ብዝሃነቱን ፈርተነው አይደለም የሚሆነው። እሱን እንደ ብዙ ቀለማት ሰው የተለያየ color የሚለብሰው ለአይኑም እንዲማርከው ሀሴትም ስላለው ነው የሚሆነው እና ብዝሃነቱም ሳንፈራው እሱን ለመደፍጠጥ ከሄድን ሌላ ስጋት አለ። አሁን እኮ አንዱ አብይ የሚከሰስበት ያለ እነሱ የሚሄዱበት አህዳዊነት ነው አይደል? አህዳዊነት የሚያስፈራውም ሰው አለ። ማለት እንደ ድሮ ቋንቋ አትናገር ልባል ነው፣ እንደ ድሮ የራስ አስተዳደር አይኖር ልባል ነው፣ እንደ ድሮ የኔ ባህል ሊሰደብ ነው ሚል ደግሞ አለ። So ያንንም ስነ ልቦና ታሳቢ ያደረገ ግን ደግሞ እሱስ መቀርቀርም ኢትዮጵያዊነትን በሂደት እያጠፋት እያስረሳት እንደሚሄድ፣ ከዛ ኢትዮጵያዊነት የሚባለው ከእያንዳንዳችን ችሎታ፣ ከእያንዳንዳችን wisdom፣ ከእያንዳንዳችን ባህሎች፣ ትውፊቶች ወጥቶ የሚሰፋ አንድ የጋራ ውሁድ ማንነት እንደሚሆን አስበን በዛ ደረጃ መስራት መቻል ያለብን ይመስለኛል። እና ለዚያ መስራት ተገቢ ነው የሚሆነው። የሰራዊት ቀንን በተመለከተ ብዙ ተጀምሮ የከሸፉ ፕሮጀክቶች አሉ። አሜሪካ ያሸነፈችው ጦርነት የለም በዓለም እንደምታውቁት። የቪየትናም በሉት፣ የምናምን በሉት፣ የአፍጋኒስታን በሉት ሁሉም ሽንፈት ነው። በሁሉም ጦርነት ግን ሆሊውድ ፊልም ላይ አሜሪካ ታሸንፋለች። በሁሉም ጦርነት የአሜሪካ ወታደር ደግ ነው። ቢያንስ ያ ሁሉ ሰው ከጨረሱ በኋላ አንድ ሁለት ወይም የወደቁ ምንም ህፃናት ያሳያሉ፣ ያሳድጓቸዋል፣ አሜሪካ ይወስዷቸዋል፣ congressman ይሆናሉ፣ ሴናተር ይሆናሉ፣ ሀብታም ይሆናሉ፣ ታዋቂ ይሆናሉ። የጠፋው ህይወት ሳይሆን እነዚህ የታደጓት ሰው ነች በሰው አእምሮ የምትቀረጸው። ስለዚህ ያንን ለመስራት የገሌ Navy ነው፣ የገሌ SEAL ነው፣ የገሌ ምናምን ነው የሚባል ነገር አሁንም በሰው አእምሮ ውስጥ በደንብ ሰርጿል። ማለት አሸንፈው የኛ ቢሆን ኖሮ ጥሩ፣ በጦር ጣሊያን መከትኩ የሚለው፣ ሁለቴ ግብፅን አንበረከኩ የሚለው፣ ያ ሁሉ ቢቆጠር፣ በስንት ቀን ዚያድ ባሬን አንበረከኩ የሚለው ያ ቢደመር አንድ ነገር ነው። ይሄ ጀግንነት ያለው የወታደር ስብዕና ኢትዮጵያ ውስጥ ወታደር መሆን ያኮራል። በፊልምም የለም፣ በቪዲዮም የለም። እሱ ነገር በፖሊሲ የሚደገፍ ስትራቴጂ ይውጣለት። ስነ ጥበብና የውትድርና አስተሳሰብ በማህበረሰባችን ውስጥ የ patriotism ነው እንጂ ተዋጊነት አይደለም። እሱ ላይም ይለያል። ይሄ adventurism ሳይሆን patriotism፣ አገር መውደድ፣ ለአገር የሚከፈል ዋጋ ቅዱስ እንደሆነ ወስዶ በዛ ዘርፍ ያለ ሰው የሚከበርበት። ብዙ ጊዜ ይላለው አስተማሪና ወታደር የሚሆን ሰው በማህበረሰቡ የታወቀ የሚቀመጥ ቦታ ያስፈልገዋል። ድሮ አስተማሪ ስለነበርኩ ነው፣ እኔም እንዳይቀርብኝ ነው። መምህር የሚቀርጸው ሰው ነው አገር ሊያጠፋና አገር ሊያቃና የሚችለው። ወታደር የሚጠብቃት አገር ናት አገር ሆና የምትቀጥለው። ወታደር ከሌላት ሁሉም ሰው ተረማምዶ የሚሄድበት ቤት ይሆናል። ሌላው በእነዚህ መካከል ላይ ያልፋል። ማንም ከማንም አይበልጥም ይሆናል። ግን እነዚህ ሚዛን እናስቀምጠው ካልን ለእነዚህ የሚሰጥ ከበሬታ ማህበረሰባችንና ሀገራችን ይዞ መሄድ ይችላል እና ትክክለኛ ሀሳብ ነው። እየተጀመሩ የከሸፉ ናቸው። አሁን ግን ጊዜው ይመስለኛል። ጊዜው ስለሆነ ሁሉም ሰው አስተዋጽኦ ያርግበትና አጠናክረን እንሂድበት የሚል ሀሳብ ነው መወስደው። ወንድሜ ኮማንዶ ሲያሰለጥን ምን ይሰራ ነበር መንግስት አልከው፣ ያው ሁላችንም እያየነው ነው እኮ። እዚህ በሄሊኮፕተር ሲወርዱ በተራራ የሚወርድ ሰው ያሳዩ ነበር። አታሸንፉን የሚል እኮ እየቆየ ነው። ግን ምንድን ነው የሆነው? ቸኩለህ እርምጃ ወስደህ ያለመግባባት ምንጭ ከመሆን ችለህ ውጠህ ሁሉም ሰው ካየው ሁሉም ሰው ከታዘበው በኋላ የምትወስደው እርምጃ ቅቡልም ይሆናል፣ መፍትሄውም ዘላቂ ይሆናል በሚል ሆን ተብሎ የሚከፈል ዋጋ እንደሚኖር ታውቆ የተተወ ነው። በልመና፣ በማባበል፣ በመታገስ እንለፈው። ለምን ብቅ ያለ በመቀጥቀጥ እንውሰደው ካልንማ ባህላችን ነው። የመንግስት ባህል ነው፣ የህዝቡ አይደለም። የመንግስት ባህል ነው። የመንግስት ባህል tolerant ሆኖ አያውቅም። መንግስት ብቅ ያለ መደብደብ ነው። ድሮም አሁንም፣ አሁንም ገና ገና መሻገር ያለብን አለ ባህሉ እሱ ስለሆነ። ስለዚህ እስቲ መዋጥ እንልመድ። እጅህ ላይ ያፈነገጠ ወስዶ አፍንጫህን ሊመታህ የሚችልም ቢሆን ትንሽ ፈቀቅ ብለህ አሳልፈው፣ ማሳለፍ ከቻልክ። ሁሉም ሰው ካየው በኋላ ግን የምትወስደው እርምጃ ቅቡል ይሆናል በሚል በትዕግስት ነው የታለፈው። እንግዲህ አሁን ለዚህ ነው ብዙ ሰው provocation ኑን እያየው ስለቆየ እየመጣ ስለሄደ ምንም አይገርመው። በከፊል የትግራዩ ሰው ነው ብዙ ስዕል ያላየ የሚመስለኝ አንድ rhetoric ብቻ ስለሰማ። አሁን ቀጣይ የቤት ስራችን የትግራይም ሰው የምንረዳው መረዳት አለበት። እኛ የምንረዳው መረዳት፣ እኛም በትክክል መረዳት መቻል አለብን። እኔ የ94 እንደዚህ ይሆናል የመንግስት office ከስራ ወጥቼ join ያረኩት ከኃላፊነትና የመጀመሪያ ስራችን ዞን አመራር ስሆን ትግራይን ከማየት ልጀምር ብዬ ነው የሄድኩት። በሁለት መኪና ሙሉ ሰው ይዘን ትግራይ እያንዳንዷ መንደር ገብተን ቀበሌ ገብተን ያየነውና ያ ስዕል አእምሮዬ ውስጥ አለ። ምንጭ ውሃ፣ የደረቀ ምንጭ እንዴት አድርገው እንዲያመጣ አድርገው እንደሰሩ፣ ከዛ ያችን ምንጭ በትንሽ የሸንበቆ በምታክል ነገር እሷ ተወስዳ ከአንድ ገበሬ ወደሚቀጥለው እንዴት በፈረቃ እንደሚጠቀሟት፣ በዛች የምትበቅለዋን የቲማቲምና ሽንኩርት አይቻለሁ። የአባቴ ቤት ገጠር ደግሞ የነበር አይቻለሁ። የእንሰት ውስጥ በቋሚነት እየፈሰሰ የሚሄድ ውሃ እንደውም እየሰለቸን ዞር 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 እናደርግበት ወደ ሌላ ቦታ እንዲሄድ የምናደርገውን ደግሞ አውቃለሁ። ይሄ ኖሮ ምንም ያልተመረተበትን አካባቢ ታውቃለህ። እዛ ደግሞ የደረቀ ውሃ ውስጥ ገብተው አለት ቆፍረው ልጆች ታያላችሁ። በብዛት የምታዩት ነው። Fake አይደለም፣ ማስታወቂያ አይደለም። እውነት life ኣቸው እሱ ነው። ያን መከራ ገብሮ የኖረ አርሶ አደር እዚህ በጠገበ የተወሰነ ሰው ምክንያት አሁንም ተጨማሪ ዋጋ ሲከፍል ያሳዝናል። የእነሱን pain ማዘናል፣ ህመማቸውን መታመም አለብን። የምንረዳውን እንዲገነዘቡ ማድረግ አለብን። እዚህ ወንድሜ ያልከው ትክክል ነው። እዚህ ያሉ ሰዎች ሌላ ሰው ብሎኛል፣ እያወራሁ ነበር ሰሞኑን፣ ትላንትና ማታ የባንዲራ መስቀል ላይ ሲመጣና ወጥተው ደግሞ የሰቀሉትም ሲያጨበጭቡ የሚያሳዝነው ሰው አለ። ማለት ደስ ብሏቸው ነው፣ አምነውበት ነው፣ ፈርተው ነው ብሎ የሚያሰላው ሰው ብዙ ነው። ለምንድን ነው? አንድና ያው መስለው ታይተዋል ረጅም ጊዜ። የተለየ ሀሳብ ያለው ሰው፣ የሚቃወም ሰው እንዳይኖር ስለተደረገ ሁሉም ሰው ደልቶት፣ ሁሉም ሰው ተመችቶት፣ ሁሉም ሰው በሚደረገው አምኖ የሚኖር እንዲመስለው ተደርጓል አብዛኛው ሰው። በዚህ ምክንያት በምን ሰቆቃ እንዳለፉ የሚያውቅ ሰው የለም። እኔ አውቃለሁ። በአዲስ አበባም የፓርቲ office ነበርኩ። ማዕከላዊ ኢህአዴግ ጽህፈት ቤትም የፓርቲ office ነበርኩ። ማን እንዴት እንደሚኖር በደንብ አውቃለሁ። የሁሉንም ፋይል አውቃለሁ። ማን ምን እያደረገ እንደሚኖርም አውቃለሁ።
አንዳንዱን ማውቀውንም መናገር የለብኝም የምተው አለ፣ በእኔ ስለማያምር። አንዳንዱ ይጻፋል፣ ይጻፍና ታሪክ ይማርበታል። አሁን ለፕሮፓጋንዳ አይመችም እና ሁሉም ሰው አንድ አይደለም። አንዳንዱ ከእነሱ ውስጥ ከሌሎቻችን በታችም የሰቆቃ ሕይወት የሚያሳልፍ ሰው ብዙ ነው ያለው። ግን እንዳያወራ ስለሚደረግ፣ ካወራ መግቢያ ስለሌለው የደላው ይመስላል እና የደገፈና የደላውም ያስመስላል። ለዚህ ነው ሰፈራችን ውስጥ በሰቆቃ የሚኖሩ ሰዎችን ማናቃቸው። ስለዚህ ጥቂት ነው ይህን የሚያደርግ ያለው። እሱም ቢሆን አውቃለሁ። በአንድ ጊዜ የ1000 ብር ሲጋራ የሚያጨሱ ሰዎች አውቃለሁ። ከዛ ጫማቸው መቀየር አቅቷቸው እኔ ለምኜ ዘመዶቼን ያሳከምኳቸው የድሮ ታጋዮችም አውቃለሁ። ዘመዶቼን ነጋዴዎች ለምኜ ያሳከምኳቸው እሱም አለ። አሁን ሰው የሚያየው የገሌ ክንፈን ነው የሚያየው፣ ምናምንን ነው የሚያየው፣ ሌላውን ነው የሚያየው። ሰፈሩ ላይ በነፃነት የሚበላበት ደግሞ የሌለው ስንት ትግራይ አለ። እንዳልከው የድሮዋን መጥረጊያ የሚያዞር፣ አሁንም ትራስ የሚያዞር አለ አይደል? በ4 ዓመት ደግሞ 40 ዓመት ከነገዱ ዘመዶቼ ደግሞ ይበልጥ አለ። እንደውም የእነሱ የጀመሩትን ነጥቆ ወስዶ ለእኔ ያስረክብ ብሎ ሄደም ይታወቃል። ሁሉም አይነት ህይወት ነው ያለው። ስለዚህ ከጅምላ እይታ እንውጣና የደላቸውን እኔ፣ አላግባብ የደላቸውን እኔ፣ አላግባብ የገረፉ፣ የደበደቡ፣ ያሰሩ፣ የሰረቁ እኔ፣ መከራቸውን አይተው አፋቸውን የዘጉትን ደግሞ እንለይ። በዚህ ምክንያት በየሰፈራችን ያሉ የትግራይ ሰዎችንም ይበልጥ comfort እንስጣቸው። የምናውቃቸውን ክፋት ያላቸው እናጋልጥ። ተራው ሰው ግን ሰቆቃ ውስጥ ስለሆነ ያለው፣ በሌላው ኃጢአት ተሸማቆ ስለሚኖር እሱን comfort መስጠት ብንችል እንዲያውም የእናንተ አንዱ የሲቪክ ማህበራት ስራ የማህበራዊ ቀውስን መታደግ አይደለም የሆነው። በዚህ ረገድስ ምን እንስራ ብላችሁ ብታስተምሩ አንድ በጎ ነገር ይመስለኛል። ሌላኛው አሁን እንግዲህ ህጉ ተሻሽሏል። እናንተ የምትንቀሳቀሱበት ያኔ ጠፍነግ ያረግናት ትንሽ አሁን ላላ ብላለች አይደል? ላላ ሳይሆን እንደውም የለችም፣ እንደፈለጋችሁ ነው። በዚህ ምክንያት በነፃነት የምትፈልጉት area ላይ ምን አስተዋጽኦ ላድርግ ብላችሁ እንደየ area of interest ኣችሁና የተዋቀራችሁበት ዓላማ መሰረት አድርጋችሁ እነማንማ በምን angle እንሰባሰብ፣ በምን በምን angle ደግሞ ድጋፍ ማድረግ እንችላለን የሚል፣ ከመንግስት ይሄን አድርጎ ሲባል ልክ አይመጣም። እሱማ ድሮ የምንላችሁ ነበር እና አሁን እሱ ልክ አይመጣም። እንቀይረው ካልን ከእናንተ ይምጣ። እኛ እድሉን እንስጣችሁ። ከዛ የምትሉንን ሰምተን መሰማራት በምትፈልጉበት ለማመቻቸት office ኡም ይውሰድ። ከዛ አለፍ ያለ ነገር የሚጠየቅ ከሆነም እንደሱ ብናደርግ፣ እናንተ ግን እርስ በርሳችሁ ማን በምን አካባቢ ነው መተባበር የሚችለው የሚል ነገር ላይ sort out ብታደርጉ ጥሩ ነው የሚሆነው። ሌላው ብዙ access አላችሁ። አሁን አንዳንድ campaign ኦች አሉ። ይሄ የ humanitarian crisis ኡን ጎላ በማድረግ ስርዓት ለማስከበር የሚሄደውን አገር ለማዳን የሚደረገው ነገር ላይ ብዙ የሚደረግ campaign አለ። Now you know, so አገር የማዳን አንድ aspect ስለሚሆን እውነታው ምንድን ነው የሆነው የምታውቁት ስለሆነ የዲፕሎማሲ ስራ ብትሰሩ እሱም ጠቃሚ ይሆናል። እስካሁን ውጭ ጉዳይ ያለን ሰዎች ነን ዝም ብለን የምንጋፈጥ ያለ ነው። ከዛ ሚዲያ ጋር የምንወጣ ሰዎች ግን የሁሉም ዜጋ ስራ መሆን ቢችል ክብደቱን ያቀለዋል። So እሱ ላይ የምታውቁትን ነገር እየተናገራችሁ መሄድ ብትችሉ ጥሩ ቢሆን ይመስለኛል። ሚዲያዎች አሉ፣ ዓለም አቀፍ ብዙ አሉ። የእኔ ስራ ይሄ ነው፣ የምሰራው በዚህ መንገድ ነው፣ በዚህ መንገድ ይሄ ችግር አለ፣ ግን የማውቀው ይሄ አለ የሚል እንደ ተቋም የምትሰሩትና እንደ ግለሰብ ኢትዮጵያዊ የምትናገሩት መልክ ስላለው እሱ ላይም በደንብ ተደራጅታችሁ ብትሄዱበት። ሌላው ለመንግስት አስተዋጽኦ ማድረግ ትችላላችሁ፣ ለሰራዊቱ as a matter of solidarity እንደ የተቋማት ባህሪያችሁ እንደሚፈቅደው፣ እሱም በ order ላይሆን ይችላል። የማይፈቅድላችሁ ይኖራል። የማይፈቅድላችሁ የሚፈቅደውን ለዩ። የሚፈቅድላችሁ ችግር ከሌለው ለሰራዊቱ ማገዝ ጥሩ ይሆናል። ቀጥሎ ግን አሁን ይሄ ለሚፈናቀለው ሰው እዚህ ስነ ልቦና እዚህ ድጋፍ አድርጉ። በ resource ግን UN ኦችንም አሁን ብዙዎች ተቋማትን አሰባስበው እንደምንላቸው መንግስትም የራሱ ይኖረዋል። ምን resource አሰባስበን በየትኛው አካባቢ ላለ ሰው ምን አስተዋጽኦ እናበርክት ብላችሁ መከፋፈል ትችላላችሁ። እገሌና እገሌ በዚህኛው ዘርፍ ይሄን አካባቢ ደግፍ፣ እገሌና እገሌ በዚህኛው ዘርፍ ይሄን አካባቢ ተንቀሳቀስ ብላችሁ ስምሪት ታወጡና ይህንን ስምሪት ከ office ኡ ጋር ብትወስዱ ሰላም ሚኒስቴር፣ ውጭ ጉዳይ ሚኒስቴርና ሌሎች የሚመለከታቸው የጋራ ኮሚቴዎች አሉ። ይህን የምናስተባብር የእናንተን ጥያቄ መሰረት አድርገን ይበልጥ እንድትንቀሳቀሱ ሁኔታውን ለማስተካከል እንሞክራለን። ሌላው ሰላምና ጸጥታ ነው። አንዱ panic ማድረግ የለብንም በፌስታል በሚወድቀው ምናምን። ቤተሰቦቻችሁ መንገር ነው አንዱ። በልጆቼ እንደሱ ነው ያረኩት። ያገኙትን ነገር ስለሚያነሱ አንድ ሰው ግቢያችሁ ላይ ጣል አድርጎት መሄድ ይችላል። ሁሉም ሰው እንዲፈራ ማለት ነው። ከዛ ጥላችሁን መፍራት ትጀምራላችሁ። ስለዚህ ጥላችንን መፍራት እንዳንጀምር አንዱ ትብብር በሰፈራችን ድሮ የምናውቀው በቸልታ የምናልፈው ወንጀል ካለ አሁን ምንም እንዳይፈጸም ህብረተሰቡን ማንቃት፣ ራሱን እንዲጠብቅ ማድረግ፣ ከዛ ግን ይበልጥ solidarity እንዲኖረው ሁሉም ተጋግዞ እንዲሄድ ማድረግ የሚቻልበት ድባብ ለመፍጠር የእናንተ ይበልጥ ተአማኒነት ስላለው እሱ ላይ ጠንከር ብላችሁ ብትሄዱበት፣ እንደዚህ ማድረግ ከቻለን አብዛኛው ነገር ከእናንተ ቢመጣ ይበልጥ ለመተጋገዝ ያመቻል የሚል ሀሳብ ነው ያለኝ። በእኔ በኩል ለዚህ ለማንሳት ነው። አመሰግናለሁ።